በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በመስከረም 11 በስንክሳር ታስበው የሚውሉ በዓላትና የወንጌል ንባባት። ፋሲለደስ፣ 12467 ሰማዕታት በነፍዝዛ ወሠለስቱ ዐረባውያን ወቆርኔሌዎስ ሊቀ ሐራ ወታኦድራ ወባስልዮስ ወቴዎድሮስ ወቀውስጦስ። ዘነግህ ምስባክ መዝሙር 34 ቁጥር 11 እስከ 12። ተንሥኡ ላዕሌየ ሰማዕተ ዐመፃ ወዘኢየአምር ነበቡ ላዕሌየ። ፈደዩኒ እኪተ ህየንተ ሠናይት። የቅዱስ ማቴዎስ ወንጌል ምዕራፍ 16 ቁጥር 24 እስከ ፍጻሜ ያለው ቃል እንዲህ ይላል። ከዚህም በኋላ ጌታችን ኢየሱስ ደቀ መዛሙርቱን እንዲህ አላቸው፣ እኔን ሊከተል የሚወድ ራሱን ይካድ፣ ጨክኖም የሞቱን መስቀል ተሸክሞ ይከተለኝ። ነፍሱን ሊያድናት የሚወድ ይጥላታል፣ ስለ እኔ ግን ነፍሱን የሚጥላት ያገኛታል። ሰው ዓለምን ሁሉ ቢገዛ ነፍሱን ቢያጣ ለሰው ምን ይረባዋል? ሰውስ ለነፍሱ ቤዛ ምን በሰጠ ነበር? የሰው ልጅ መላእክቱን አስከትሎ በአባቱ ክብር ይመጣ ዘንድ አለውና፣ ያን ጊዜም ለሁሉ እንደ ሥራው ዋጋውን ይሰጠዋል። እውነት እላችኋለሁ፣ የሰው ልጅ በመንግሥቱ ሲመጣ እስኪያዩት ድረስ እዚህ ቆመው ካሉት ሞትን የማይቀምሱ አሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ምዕራፍ 12 ከቁጥር 1 እስከ 12 ያለው ኃይለ ቃል እንዲህ ይላል። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እኛ ደግሞ ሸክምን ሁሉ የኀጢአትንም ጭንቀት ከእኛ አስወግደን በፊታችን ያለውን ሩጫ በትዕግሥት እንሩጥ። የእምነታችንንም ራስና ፈጻሚውን ኢየሱስን እንከተለው። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። በነፍሳችሁ ዝላችሁ እንዳትደክሙ ከኀጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን እስኪ አስቡት። ገና አልጸናችሁምና ደማችሁን ለማፍሰስ እስክትደርሱ ኀጢአትን ተጋደሏት፣ አሸንፏትም። ተስፋችሁን የምታገኙበትን ትምህርትም ውደዷት። እንደ ልጆችም ከእናንተ ጋር ልጄ ሆይ የጌታን ቅጣት አታቃልል፣ በሚገሥጽህም ጊዜ አትድከም። እግዚአብሔር የሚወደውን ይገሥጻልና የሚወደውንም ልጅ ሁሉ ይገርፈዋል ብሎ የሚነጋገረውን ምክር ረስታችኋል። ቅጣታችሁን ታገሡ፣ ልጆቹ እንደ መሆናችሁ ይወዳችኋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆኗልና። ያለ ቅጣት ብትኖሩ ዲቃሎች እንጂ ልጆች አይደላችሁም። በሥጋ የወለዱን አባቶቻችን የሚቀጡን እኛም የምንፈራቸው ከሆነ እንግዲያ ይልቁን ለመንፈስ አባታችን ልንታዘዝና ልንገዛ በሕይወትም ልንኖር እንዴት ይገባን ይሆን? እነርሱ መልካም ሆኖ እንደ ታያቸው ለጥቂት ቀን ይቀጡናል። እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ቅጣት ሁሉ ለጊዜው ያሳዝናል እንጂ ደስ አያሰኝም። በኋላ ግን ለተቀጡ ሰላምን ያፈራል፣ ጽድቅንም ያሰጣቸዋል። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። የቅዱስ ያዕቆብ መልእክት ምዕራፍ 3 ከቁጥር 1 እስከ 13 ያለው ኃይለ ቃል እንዲህ ይላል። ወንድሞቻችን ሆይ፣ ከመካከላችሁ መምህራን ብዙዎች አይሁኑ፣ ጽኑ ፍርድ እንደምንቀበል ታውቃላችሁና። ሁላችን እጅግ እንስታለንና፣ በቃል የማይስት ማንም ቢኖር እርሱ ሥጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው። እነሆ ይታዘዙን ዘንድ በፈረሶች በአፋቸው ልጓም እናገባለን፣ አካላቸውንም ሁሉ እንመራለን። እነሆ መርከቦች ደግሞ አካላቸው ይህን ያህል ታላቅ ሲሆን በነፋስ ኃይል ይነዳሉ ይመለሳሉም። ሰውም ይህን ያህል ታናሽ በሆነ መቅዘፊያ ይመልሳቸዋል፣ ወደ ወደደውም ወደብም ያደርሳቸዋል። እንዲሁ ምላስም ትንሽ አካል ናት፣ ታላላቅ ነገርንም ታመጣለች። እነሆ እጅግ ትንሽ የሆነች እሳትም ይህን የሚያህል ጫካ ታቃጥላለች። ምላስም እሳት ናት። እነሆ ትንሽ ምላስ በሰውነታችን ውስጥ ዓመፅ የተመላበት ዓለም ናት። ሥጋችንን ትበላዋለች፣ ውስጣዊ ሰውነታችንንም ትጠብሰዋለች፣ ከገሃነምም ይልቅ ታቃጥላለች። የአራዊትና የወፎች የተንቀሳቃሾችና በባሕር ያለ የፍጥረት ወገን ሁሉ ለሰው ይገዛል፣ ተገዝቷልም። የሰውን ምላስ ግን መግዛት የሚቻለው የለም። ክፉ ናት፣ አቅምም የላትም፣ የሚገድል መርዝንም የተመላች ናት። በእርሷ እግዚአብሔር አብን እናመሰግነዋለን፣ በእርሷም በአርአያ እግዚአብሔር የተፈጠረ ሰውን እንረግመዋለን። ከአንድ አፍ በረከትና መርገም ይወጣሉ። ወንድሞቻችን ሆይ፣ እንዲህ አይሁን። ምንጭስ ከአንድ አፍ የሚጣፍጥንና የሚመርን ውሃ ያመነጫልን? ወንድሞቻችን ሆይ፣ በለስ ዘይትን ወይስ ወይን በለስን ሊያፈራ ይችላልን? እንዲሁም መራራ ውሃ ጣፋጭ ውሃ አይሆንም፣ ጣፋጭ ውሃም መራራ አይሆንም። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። የሐዋርያት ሥራ ምዕራፍ 10 ከቁጥር 1 እስከ 9 ያለው ኃይለ ቃል እንዲህ ይላል። በቂሳርያም ቆርኔሌዎስ የሚባል አንድ ሰው ነበረ። ኢጣሊቄ ለሚሉት ጭፍራም የመቶ አለቃ ነበር። እርሱም ጻድቅና ከነቤተሰቡ እግዚአብሔርን የሚፈራ ነበር። ለሕዝቡም ብዙ ምጽዋት ይሰጥ ነበር። ዘወትርም ወደ እግዚአብሔር ይጸልይ ነበር። የእግዚአብሔር መልአክም በራእይ ከቀኑ በ9 ሰዓት በግልጥ ታየው። ወደ እርሱም ገብቶ ቆርኔሌዎስ ሆይ አለው። ወደ እርሱም ተመልክቶ ፈራና አቤቱ ምንድነው? አለ። መልአኩም እንዲህ አለው፣ ጸሎትህም ምጽዋትህም መልካም መታሰቢያ ሆኖ ወደ እግዚአብሔር ዐርጓል። አሁንም ጴጥሮስ የሚባለውን ስምዖንን ይጠሩልህ ዘንድ ወደ ኢዮጴ ከተማ ሰዎችን ላክ። እርሱም ቤቱ በባሕር አጠገብ ባለው በቁርበት ፋቂው በስምዖን ቤት እንግድነት ተቀምጧል። ልታደርገው የሚገባህን እርሱ ይነግርሃል። ያነጋገረውም መልአክ ከሄደ በኋላ ከሎሌዎቹ ሁለት ከማይለዩት ጭፍሮቹም አንድ ደግ ወታደር ጠራ። ነገሩንም ሁሉ ነግሮ ወደ ኢዮጴ ከተማ ላካቸው። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን። ምስባክ መዝሙር 78 ከቁጥር 10 እስከ 11። ወይርአዩ አሕዛብ በቅድመ አዕይንቲነ በቀለ ደሞሙ ለአግብርቲከ ዘተክዕወ። ይባእ ቅድሜከ ገዓሮሙ ለሙቁሓን። የቅዱስ ሉቃስ ወንጌል ምዕራፍ 21 ከቁጥር 12 እስከ 21 ያለው ኃይለ ቃል እንዲህ ይላል። ከዚህም ሁሉ አስቀድሞ ይይዟችኋል፣ ወደ አደባባዮችም ይወስዷችኋል፣ ያሳድዷችኋል፣ ያስሯችኋል። ስለ ስሜም ወደ ነገሥታትና ወደ መሳፍንት ይወስዷችኋል። ይህም በእነርሱ ላይ ምስክር ይሆንባቸዋል። የምትናገሩትንም በልባችሁ አታስቡ። በእናንተ ላይ የሚነሡ ሊመልሱላችሁና ሊከራከሯችሁ እንዳይችሉ እኔ አፍንና ጥበብን እሰጣችኋለሁ። ወላጆቻችሁና ወንድሞቻችሁ ወዳጆቻችሁና ባልንጀሮቻችሁ አሳልፈው ይሰጧችኋል። ሁሉም ስለ ስሜ ይጠሏችኋል፣ ይገድሏችኋልም። ነገር ግን ከራስ ጠጉራችሁ አንዲቱ እንኳ አትጠፋም። በትዕግሥታችሁም ነፍሳችሁን ገንዘብ ታደርጓታላችሁ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁን።